ጽድቅ ወይም ኃጢአት እንደ ዕለት ጉርስ ሳይሆን እንደ ዓመት ልብስ፣ ያም ቢሆን ስሜት ካልታመመ ግድ ማለቱ አይቀር ተፈጥሮ። ከባሰ ደግሞ እንዳመጣጡ ሰው ለአቅመ ጾታ ከደረሰ ኋላ ያለበት ግድ። ማፍቀር እንዴት መታደል ነው! ኩልል እንዳለ ምንጭ የጠራ ስሜት ባይበረዝ እና እንደገና ሕይወታችን የማፍቀር ጸጋችን እንደ ስርቻው መጣጥፍ ወደ ስርቻው ባይዘቅጥ። ግን እኮ መረረም ማረረም ኑሯችን ነውና የዕለት ውጣ ውረድ ዕጣችንን ከመቀበል ሌላ ምርጫ አይኖረንም። ደግሞ የሰው ልጅ ሕይወት እውነታ ራስን በኑሮ ፈተና ውስጥ ማየቱ ግድ ነውና ያም ጽናትን፣ የእምነት ጥንካሬን፣ ገሃድን መቋቋም መቻልና ግንዛቤን፣ ትዝብትን መመልከቻችን ነው። እቴም ትዝብት እቴም ጥንካሬ በስርቻ ሕይወት ቆይታ ላለ ነው። ቢሆንም ጥሩ ነው። ወደ ፈተና አታግባም ቢባልም ያለ ፈተና ሕይወት አለ እንዴ? ሳይዘሩ ማጨድ ሳይደክሙ እረፍት የለምና ለመደሰትና ብሎም ለእርካታ እንደ ፈተና መፍትሄ ሊኖር አይችልም። እንደ መጣትና እንደ ውጣ ውረድ ባሉ መሰናክሎች። ይኸው ምንም በአስቸጋሪ ሁኔታ በኑሮ ግድ ብንገኝም ጥፋትም ቢሆን ባለፈው ሁኔታ ውስጥ ዘግጠን ላለመቅረታችን የስሜት ትንሣኤ መፍጠር መቻላችን ጽድቅና ጉብዝናችን ከወደቅንበት አዘቅት መውጣት መቻል እንደ ወርቅ በእሳት የመፈተን ያህልና እንደ ወርቅ ሆኖ የጠራ እውነትና ማንነትን ይዞ መገኘት ነው። ያም ሆነ ይህ የተፈጥሮ ግዴታ ለመኖር የሚያስፈልገውን ግድ ማግኘት እንዳለበት ሁላ የምርም ይሁን ያለ ጥልቅ ፍላጎት የደንቡን ማድረጋችን አይቀርም። ልብ ቢያነባም በሚያጋጥመን የሳቅ ሁኔታ መሳባችን ግድ ነው። መሆን ያለበትን ከመሆን መገደብ አንችልማ። ከስብዕናችን ግን ቅንጣት ሳንወጣ የውጭው መዝጊያ በር ከስር ድፍን ላሜራ ሲሆን በሰውኛ ከጉልበቱ በላይ እንበለው ቀጫጭን ብረቶች የቆሙለት ለግቢው ተጨማሪ አየር ሲባል የተተወ የሚመስሉ ክፍተቶች አሉበት። የግራና የቀኙ በሮች ተጋጥመው በጋን ቁልፍ ተቆልፎባቸዋል። ኳ ኳ ኳ ኳ ኳ ኳ ኳ። ማን ነው? ወንድሜ አልጋ ይኖራል? የለም፣ አንሶላ ታጥቧል። ይሁን ግድ የለም በእናትህ እንዲሁም ቢሆን እንተኛለን። ባለቤቶቹ አታከራይ ብለውኛል። እባካችሁ አንሶላ ታጥቧል፣ አልጋ የለም። አረ በእናትህ ይኸውልህ በሌሊት ነው የምንወጣው። እንሂድ እንዴ አልኳት። ቆይ እባክህን ይመጣል። ምንድን ነው ኪስ ውስጥ ያለው? ኮንዶም። በዚያኛውስ? እሱም ኮንዶም። ታያለህ። አይ ጥሩ ስሜት ላይ ግን አይደለሁም። ግን እናደርጋለን፣ ማድረጋችን አይቀርም። መጀመሪያ ሕይወት ነውና ውዴታ ነውና የውዴታ ግዴታ ነውና ወደዚህ የመምጣታችን ግልጽ ምክንያት የታወቀ ነው አልኩኝ በልቤ። በእርግጥ ፍላጎት ከሌለሽ ካሁኑ ላለማድረግ እችላለሁ አልኳት። መልስ የለም። ውስጣችን ያለውን ብሶት ለመርሳት ባለንበት ቅጽበት ሌላ ጨዋታ ያስፈልጋል። ወዳለንበት ሁኔታ ተመልሰን እናውጋ።
የቆዘመውን ስሜት በፈገግታ ማደስ የስርቻነቱን ቃና መልካም ድባብ ይፈጥርበታልና። እንደ ፎከታሙ ኑሮ ከአካባቢው ጀምሮ የቦታው ሁናቴ። ዘበኛው በመስኮት በኩል አንገቱን ብቅ አደረገ። እንዳለችው ከትንንሽ ምልልስ በኋላ መጥቶ ከፈተልንና ወደ ውስጥ ዘለቅን። ያችኛዋ ናት ያለችው አልጋ አለችው። ታውቀዋለች። በዘመኑ እንደተሰራ ይዘቱን ሳይለቅ የቆየ መለስተኛ ሳሎን ቤት እንደ ቅርጫ በመከፋፈል ጥቂት ትንንሾች ሆነዋል። ግና ይህ መቼ ጨንቆኝ ነበር፣ ማደሪያውና መዳሪያው እንጂ። ቀና ስል ኮርኒሱ ወይ ኮርኒሱ ንስንሱ ይሁን ተመስገን ነው። እሱስ ከየት አልጋውን ሸፍኖት ፍራሹ የምን እንደሆን እንጃ ተንሳጠጠ። ማረፊያ የተባለው አልጋ ገና ከመቀመጣችን። በእርግጥ ቆየው የሴት ወዝ ካየው። ያም ሆኖ ድንገት በምሽት ተገናኝተን አጋጣሚ አገጣጠመን እንጂ ልንጫወት በፍቅርስ አልተሳሰብንም ነበር። ዛሬን ተጫውተን ነገን እንደማንደግም ውስጤ ቢነግረኝም እንደው ራሴን ስሸነግለው እንደው ከአንድ ምዕራፍ አላልፍም ብዬ እጅግ ደቂቃዎች ሳያልፉ የውዴታ ውዴታ ሁለት ሶስት አስኬደን መሃል ላይ ሲጃራ እየሳብን እንዲህ አለችኝ። ሴትነት ያስጠላል። አይደለም አልኳት። የሚያስጠላው ሰው ሆኖ ተፈጥሮ ስሜት አልባ መሆን ባዶነት ነው። በውድ ያደረጉት ጽድቅ እንጂ ኩነኔ የለበትም አልኳት። ነገ ከነግ ወዲያ እንደግም ይሆን? እንገናኝስ ይሆን? በሐሳቤ ድንክ ጺማም አድርጌ ሳልኳት ውሻ ትጮኻለች። የኮምፐርሳቶ ግድግዳ ከለያየን አካል ሌላኛው ክፍል ዜመኛ ፈስ ተሰማኝ። ነጋ። ስሚያት ወጣው። እሷ ትንሽ ትረፍ። ዕጣ ሆኖ ቆይቶ ቆይቶ ድንገት እየተገናኘን ውድ ግድ እያለን ግድም ውድ እያለን ጨዋታችን ቀጠለ እየጣፈጠ።